የዛሬው ፕሮግራም ቀኑ የሴቶች ቀን March 8 የሚከበርበት ነው። ይሄ በዓል በአገር አቀፍ ደረጃ፣ በዓለም አቀፍ ደረጃ፣ even በክልል ደረጃ ተከብሯል። በደመቀና ለየት ባለ ሁኔታ በክልል ደረጃም ትናንትና በጣም በደመቀ ሁኔታ ተከብሯል። ዛሬ እዚህ እንድናከብረው ያስፈለገበት መሰረታዊ ጉዳዮች ሁለት ናቸው። አንደኛው ጉዳይ እንግዲህ ሴቶችን በየመድረኩ ተሳታፊና ተጠቃሚ ያላደረግናቸውም የሚለው የግምገማ ሀሳብ በየተቋሙ ነው የሚገመገመው፣ በየተቋሙ ነው የሚሰነደው። ይህም ብቻ ሳይሆን ይቀየርልን ብለን የምንጠይቀው ህገ መንግስት፣ የተጣመመው ህገ መንግስት ብለን የምንጠራው ህገ መንግስት ጀምሮ ስለ ሴቶች ተሳትፎና ተጠቃሚነት በደንብ ነው ያስቀመጠው ሰነድ ላይ ያለ። ያንን ተከትሎ የወጡ ፖሊሲዎች አሉ፣ ስትራቴጂዎች አሉ። በብዙ መልኩ ሴቶችን ተሳትፎና ተጠቃሚነት ከማረጋገጥ፣ ሁለንተናዊ የሴቶች ተሳትፎና ተጠቃሚነት መረጋገጥ አለበት፣ ሴቶች 50% እና በላይ ናቸው ምናምን የሚል መንደርደሪያ background ጭምር ያለበት በርካታ ሰነድ አለ shelf ላይ። ይህም ብቻ አይደለም፣ በርካታ ዓለም አቀፍ ስምምነቶች፣ አፍሪካ አህጉራዊ ስምምነቶች ሴቶችን እኩል ከማድረግ፣ እኩል ተሳትፎና ተጠቃሚነትን ከማረጋገጥ አኳያ በርካታ የተሰነዱ ሰነዶች አሉ። እነዚያ ሰነዶች በእርግጥ ወደ መሬት ወርደው በርካታ ሴቶችን ተሳታፊና ተጠቃሚ ያደረጉ ቢሆንም በቁጥራቸውና በሚገባቸው ልክ ሴቶችን ከማሳተፍና ተጠቃሚ ከማድረግ አኳያ ሰፊ ጉድለት አለ። ይህም ደግሞ ሴቶችን ተሳታፊና ተጠቃሚ ማድረግ ሴቶችን ብቻ የሚጠቅም ሳይሆን እንደ ተቋም፣ በተለይ እንደኛ ተቋም ለተቋማችን ትልቅ ትርጉም ስላለው፣ እንደ ማህበረሰብም ወስደን ስናይ ለማህበረሰብ እድገት ብሎም ለሀገር እድገት ትልቅ ወሳኝ ነው። ወሳኝ የሚሆነው ደግሞ ለማለት ሳይሆን በተግባርም ቢሆን ሴቶች ላይ ያለ አቅም፣ ሴቶች ላይ ያለ ጥበብ እየተጠቀምንበት አይደለም። የሴቶች ተሳትፎና ተጠቃሚነት ጉዳይ ከሴቶች ጥቅም አኳያ ብቻ መታየት የለበትም፣ ከተቋሙ ግብ ከማሳካት አኳያ መታየት አለበት በሚል ልዩ ሴቶችን ተሳታፊና ተጠቃሚ የሚያደርግ ብሎም ለተቋሙ ግብ ትልቅ ትርጉም የሚሰጥ መመሪያ አዘጋጅተናል። እንግዲህ ይህንን መመሪያ ያዘጋጁልን ያስተባበሩልን አካላት አሉ። እነሱንም እውቅና እንሰጣለን ማለት ነው። እሷ ባጭር ትቀርብልናለች። አንድ ይህንን ግንዛቤ ለመፍጠር ነው ማለት ነው። አንደኛው ትልቁ ነገር ይሄ ግንዛቤ ታች ድረስ ሁሉም ተግባብቶበት እውነት ነው የሴቶች ተሳትፎ መገታት ሴቷ ወደኋላ መቅረት ብቻ ሳይሆን እንደ ሀገር መጠቀም ያለብንን ሀብት፣ እውቀት፣ ጥበብ እየተጠቀምን አይደለም የሚለው አስተሳሰብ ሁሉም ላይ እንዲሰርጽ ታሳቢ ተደርጎ ነው ማለት ነው። እና ይሄ ነው አንደኛው ዓላማ ለብቻችን እንደዚህ እንድንነጋገር ያስገደደን ማለት ነው። ሁለተኛው ነገር ሴቶች ይችላሉ፣ ይቻላል መንፈስን እንዲላበሱ ጀግኒት ሴቶች ድሮ ጀምሮ ነበሩ።
ሴቶች ማህበራዊ፣ ፖለቲካዊና በኢኮኖሚያዊ ዘርፎች በገቢ ተቋም ውስጥ ከወንዶች ጋር እኩል ተወዳዳሪና ተሳታፊ እንዲሆኑ የማድረግ ነው። እንግዲህ በሀገራችን ደረጃ ዋናው ወደ መንግስት መዋቅሩ ውስጥ በሰው ሀብት ስምሪት ውስጥ ለመካተት የሴቶች ተምሮ መገኘት አንዱ critical ጉዳይ ነው። በነበረው በሀገራዊ ወይም በባህላዊ ተጽዕኖ ጋር በተያያዘና የትምህርት ስርዓታችን ደግሞ ለሁሉም ህብረተሰብ ተደራሽ ከመሆኑ ጋር በተያያዘ በዚህ መልክ ሴቶች በመንግስት ተቋማት ላይ ያላቸው ተሳትፎ ውስንነት የነበረው ነው። ስለዚህ ከዚህ በኋላ የትምህርት ስርዓታችንም እያደገ ከመምጣቱ ጋር በተያያዘ በስፋት አሁን በአንደኛ ደረጃ almost እኩል ደረጃ እኩል ተሳትፎ ወደ ተደረሰበት ሁኔታ ደርሷል። ሁለተኛ ደረጃም እየተሻሻለ ነው። ወደ ዩኒቨርሲቲም በዚሁ መልክ እያደገ ስለሄደ በተቋማት ያለው ተሳትፎ ደግሞ በዛው ልክ አብሮ መራመድ ይኖርበታል የሚለውን ይዘን ነው። ለዚህ እኩል ተወዳዳሪ እንዲሆኑ የማድረግ ነው። እኩል ተሳትፎ እድሉን የመስጠት ነው። እድሉን ካገኙ በኋላ ደግሞ እያስመዘግቡ ያሉትን ከፍ ለማድረግና የተሻለ ሚና እንዲጫወቱ ለማስቻል ከወንዶች ጋር ያላቸውን የጾታ ተመጣጣኝነት ለማሳደግ ነው። በእኩልነት ላይ የተመሰረተ ምንም አድሎ የሌለበት ያለ ተጽዕኖ እኩል ስራ፣ እኩል ክፍያ፣ ተጠቃሚነት ለሴቶችን ማረጋገጥ የሚል መርህ አለው። እንደ ተቋም ያለውን የሴቶች ተሳትፎ ካለበት 43% ወደ 50% ምጣኔው በዚህ ደረጃ ላይ ከደረሰ ልዩ መመሪያ የሚባለው ነገር አስፈላጊ አይሆንም ማለት ነው። ከዛ በኋላ ሀገራዊ እድገታችን የዜጎች እኩል የትምህርት እድል የማግኘትና በየትኛውም አቅጣጫ እኩል ተሳታፊነታቸው የሚያድግበት ስለሚሆን እስከዛ ድረስ ለተወሰነ ጊዜ ይሄ affirmative action እንደሚቀጥል ታሳቢ ይደረጋል ማለት ነው። የአጭር ጊዜ ስልጠናም የሚሰጥባቸው አሉ። በተቋሙ ከሚሰጡ የአጭር ጊዜ ስልጠና እድሎች መካከል 50% ብቻ እንዲሳተፉበት ይደረጋሉ። አጫጭር ስልጠናዎች እንሰጣለን። እነኛ አጫጭር ስልጠናዎች ሁለት ከሆኑ 50% ሴቶች እንዲሆኑ መደረግ አለበት። እኩል እድል እንዲኖራቸው የማድረግ፣ ዝም ብሎ ስልጠናውን እድል ሰጥቶ በሲቪል ሰርቪስ ኮሚሽን ባለችው የሆነ መስፈርት ላይ የሆኑ ነጥቦችን ብቻ እየሰጠን ሳይሆን የስልጠና እድሉን ለማስፋት እኩል እንዲሆን የማድረጉን ስራ ከአጭር ጊዜ ስልጠና ጋር አያይዘነዋል። ከዚህ በተጨማሪ ለአጭር ጊዜ ስልጠና በሚሰጥ የሙያ ማሻሻያ ስልጠና ላይ ሴቶችን ወንዶችን እኩል ተወዳዳሪ በሚሆኑበት ጊዜ ለሴቶች በቢሮ የሰራተኞች የትምህርትና ስልጠና አፈጻጸም መመሪያ ቁጥር 1 2008 ዓ.ም አንቀጽ 7 ከተጠቀሱ መመሪያ መስፈርት በተጨማሪ ለሴቶች ተጨማሪ 10% የሚሰጣቸው ይሆናል ማለት ነው። ከዛ ስልጠና መመሪያው በተጨማሪ ይሄን ያህል percent ተሰጥቶ እንዲወዳደሩ ይደረጋል ማለት ነው። የሴቷ ይህ ነጥብ ተሰጥቶ እኩል ከሆኑ ቅድሚያ ለሴቶች ይሰጣል የሚለው እንደተጠበቀ ሆኖ ማለት ነው። ከመካከለኛ ስልጠና አንጻር ምንድነው በተቋማችን ያለው ልዩ ድጋፍ? በተቋሙ የሚሰጡ የመካከለኛ ጊዜ ስልጠና እድሎች መካከል 50% ሴቶች ብቻ እንዲሳተፉበት የማድረግ በመካከለኛው። በዚህ በተጨማሪ ለመካከለኛ ጊዜ በሚሰጥ የሙያ ማሻሻያ ስልጠና ላይ ሴቶችና ወንዶች እኩል ተወዳዳሪ በሚሆኑበት ጊዜ ለሴቶች በቢሮ የሰራተኞች የትምህርትና ስልጠና አፈጻጸም መመሪያ ቁጥር 1 2008 አንቀጽ 7 ከተጠቀሱት የመመልመያ መስፈርቶች በተጨማሪ ለሴቶች 10% ተጨማሪ ነጥብ ይሰጣል ማለት ነው። ለሴቷ ይህ ነጥብ ተሰጥቶ እኩል ከመጡ ቅድሚያ ለሴቷ ይሰጣል የሚለው እንደተጠበቀ ሆኖ ማለት ነው። ከረዥም ጊዜ ስልጠና አንጻርም በተቋሙ ለረዥም ጊዜ ስልጠና እድሎች ይሰጣሉ። ረዥም ጊዜ ስልጠና እድል በሚሰጥበት ጊዜ ይህን የማመጣጠን ስራ እንሰራለን ማለት ነው። 50%ቱ ሴቶቹ ተጠቃሚ እንዲሆን የማድረግ ስራ ነው። ይሄ እንግዲህ intentionally የሚሰራ ስራ ማለት ነው። ዝም ብለህ እንደዚህ አድርገው የሚለው ሳይሆን ተወዳዳሪዎቹን ከያዝክ በኋላ በዛ ላይ ተመስርተህ እኩል እድሉን የሚያገኙበት 50-50% የሚፈጸምበትን ሁኔታ ነው ያመቻቸው። ከዚህ በተጨማሪ በረጅም ጊዜ ስልጠና ላይ የሴቶችና የወንዶች ተወዳዳሪ በሚሆኑበት ጊዜ ለሴቶች በቢሮ የሰራተኞች የትምህርትና ስልጠና መመሪያ በተጠቀሰው አንቀጽ ላይ ለሴቶች ተጨማሪ 5% የሚሰጥበት ይሆናል ድጋፍ ማለት ነው። እዚህ ላይ አሁንም እኩል ከመጡ ለሴቶች ቅድሚያ እንደሚሰጥ ተቀምጧል። ከቅጥር ዝውውር ደረጃ እድገት ጋር በተያያዘ አሁን የሲቪል ሰርቪስ ኮሚሽን ያወጣውን affirmative action ካየን አንዳንድ ለሴቶች የሆነ percent ይሰጥና በውድድሩ በዛ ላይ ተመስርቶ ሴቶችን በስምሪቱ ተጠቃሚ ለማድረግ የታቀደ ነገር አለ። ይሄ የወረደ መመሪያ ግን ተፈጻሚ እየሆነ አይደለም። ለምሳሌ በሚወጡት የምልመላ ወይም የቅጥር መደቦች ላይ 25%ቱን ለይተህ ለሴቶቹ ብቻ እድል ስጥ ይላል። ግን አንድ ተቋም በአንድ ጊዜ ሊያወጣ የሚችለው ወይ አንድ ሊሆን ይችላል። አንድ ሲሆን የአንድ 25% ለሴት እንትን የሚያደርገው ነገር የለም። ሁለት ይሆናል። የሁለት 25% አንድ አራተኛ ይሆናል። ስለዚህ አንዱን ለሴት መስጠት ማለት 50%ቱን ከሁለቱ የቅጥር መደቦች ላይ ከሁለቱ አንዱን መስጠት ማለት ነው። በዚህ ደግሞ አሰራሩ የሚፈቅድ አይደለም። ከዚህ አንጻር 25% አንዳንዴ ሰፋ ተደርጎ ክልላዊ በሆኑ የቅጥር ስራዎች ላይ ሰፋ ብሎ በሚቀጠርበት ጊዜ ካልሆነ በስተቀር አመታዊ እንደ ስራ ተደርጎ በሚሰጡ የሰው ሀብት ስምሪቶች ላይ ይሄ መመሪያ ተግባራዊ እየሆነ አይደለም። ከዚህ አንጻር በየአመቱ የሚታየው የክልላችን አጠቃላይ ከሰራተኛው የሴቶች ተሳትፎ ቁጥር ሲታይ ብዙም ፈቅ ያለ እርምጃ እየታየ አይደለም። በዛው ላይ እየረገጠ ነው ያለ። በዚህ ከቀጠልን ደግሞ 20 30 ዓመት 50 50 የሚለው ምጣኔ ሊደርስ አይችልም። በዚህ እንቅስቃሴ ስለዚህ ይሄን ነገር ታሳቢ ያደረገ የስምሪት ስርዓት ማዘጋጀት አለብን ብለን ነው። ከቅጥር አንጻር ከክልል እስከ ቀበሌ የገቢ ማዕከላት ድረስ የሰራተኛ ስምሪት ሲፈጸም ያሉት ክፍት የስራ መደቦች የሚጠይቁት ዝቅተኛ ተፈላጊ ችሎታ ከዲፕሎማ በታች ከሆነ ከመደቦቹ መካከል 20% ሴቶች እርስ በርሳቸው የሚወዳደሩበትና በሴቶች ብቻ የሚያዝ ከሆነ ይሆናል ማለት ነው። 20% በሴቶች ብቻ የሚያዝ ይሆናል። በቀሪው 80% የስራ መደቦች ላይ ወንዶችና ሴቶች እኩል የሚወዳደሩበት ይሆናል። ከወንዶች ጋር ሲወዳደሩም ባገኙት ውጤት ላይ የሚደመር 3 ነጥብ ይሰጣቸዋል። ይህም ሆኖ እኩል ከመጡ ቅድሚያ ለሴት የሚለውን ታሳቢ ያደርጋል ማለት ነው። ከክልል እስከ ቀበሌ ገቢ ማዕከላት ድረስ የሰራተኛ ስምሪት ሲፈጸም ያሉት ክፍት የስራ መደቦች የሚጠይቀው ዝቅተኛ ተፈላጊ ችሎታ ከዲፕሎማ በላይ ከሆነ ከመደቦቹ መካከል 25% ሴቶች እርስ በርሳቸው የሚወዳደሩበትና በሴቶች የሚያዝ ይሆናል ይላል። በቀሪው 75% የስራ መደቦች ላይ ወንዶችና ሴቶች እኩል የሚወዳደሩበት ይሆናል። ይሄ ከሲቪል ሰርቪሱም ጋር የሚሄድ ሆኖ ግን ወደኋላ የሚታዩ አንዳንድ አክሽኖች አሉ። ከወንዶች ጋር ሲወዳደሩ ባገኙት ነጥብ ላይ 3% እንደሚጨመርና እኩል ነጥብ ከመጡ ደግሞ ቅድሚያ ለሴቶች የሚለው ነገር እንዳለ ሆኖ ማለት ነው። በሂደቱ ውስጥ ያሉ የሴቶች ተሳትፎ ዝቅተኛ ሆኖ እስከተገኘ ድረስ ለዚህ ያን ሴት ለማመጣጠን የሴቶቹን ቁጥር ተሳትፎ ለማመጣጠን ሲባል የሴቶች ቁጥር ዝቅተኛ ከሆነ 50 እስከሚመጣ ድረስ ይሄን ነገር ለሴቶች እድሉን የመስጠት መስራት ይኖርብናል የሚለው የዚህ መመሪያ አንዱ ትልቁ ሚስጥር እዚህ ላይ ነው ያለው። በዝውውር ወቅት ወንዶችና ሴቶች አብረው ሲወዳደሩ ባገኙት ውጤት ላይ የሚደመር ሆኖ ለሴቶች 3 ነጥብ ይሰጣታል። እኩል ከመጡ ሴቶች ቅድሚያ ይኖራቸዋል። ሆኖም ዝውውሩ በህመም ከዝውውር ጋር በተያያዘ ሆኖም ዝውውሩ በህመም ወደ ትዳር ጓደኛ ለመቅረብ የሚደረግ ዝውውር ሲሆን ተጨማሪ 5 ነጥብ የሚሰጥ ይሆናል። ይሁን እንጂ በቂ ማስረጃዎች ማቅረብ ይኖርባቸዋል የሚል ነው። ከዚህ በተጨማሪ ሴት ተወዳዳሪዎች አካል ጉዳተኛ በሚሆኑበት ወቅት ተጨማሪ 3 ነጥብ የሚሰጥበት ሁኔታ ይኖራል ማለት ነው። ከዝውውር አንጻር እንዲህ አይነት እንትኖች አልነበሩ። ሆኖም ስምሪት በሚፈጸምለት የስራ ሂደት ከሚገኝ ባለሙያዎች ውስጥ የሴቶች ቁጥር 50% በታች ከሆነ ምጣኔው እስኪስተካከል ድረስ ሴቶች ብቻ የሚወዳደሩበት ዝውውር መፈጸም ይኖርበታል። ብዙ የዝውውር ጥያቄ አለ። ከዛ ውስጥ ለሴቶቹ ቅድሚያ ሰጥቶ ማዛወር አንድ critical የመመሪያው issue ሆኖ ወርዷል ማለት ነው። ከደረጃ እድገት አንጻር ያ ዝውውር ነው። ለባለሙያነት ከሚካሄዱ የደረጃ እድገት ውድድሮች ላይ ሴት ሰራተኞች ከወንዶች ጋር ሲወዳደሩ በሚያገኙት ውጤት ላይ 3 ነጥብ የሚሰጥ ይሆናል ደረጃ እድገት። ይህም ሆኖ እኩል የሚመጡ ከሆነ ቅድሚያ ለሴቶች የሚሰጥ ነው። ከዚህ በተጨማሪ ሴት ተወዳዳሪዎች አካል ጉዳተኛ በሚሆኑበት ወቅት ተጨማሪ 3 ነጥቦች ይኖራቸዋል። ሆኖም ስምሪቱ በሚፈጸምበት የስራ ሂደት ከሚገኝ ባለሙያ ውስጥ የሴቶች ቁጥር 50% በታች ከሆነ ምጣኔው እስኪስተካከል ድረስ ሴቶች ብቻ የሚወዳደሩበት የደረጃ እድገት መፈጸም ይኖርብናል ማለት ነው። በክልል ደረጃ በሚገኝ ክፍት የስራ መደቦች በገቢ ተቋሙ የስራ ሂደት ዳይሬክተር፣ የስራ ሂደት አስተባባሪ፣ የስራ ሂደት አስተባባሪና ባለሙያ፣ የቡድን መሪ እንዲሁም በክልል ደረጃ ያሉ ከፍተኛ የስራ ደረጃዎች ክፍት በሚሆኑበት ጊዜ ከቢሮአችን ጀምሮ ቅድሚያ በስራ አፈጻጸምና በስነ ምግባራቸው የተሻሉ ሴት ሰራተኞች መኖራቸውን ከተረጋገጠ ከነሱ መካከል በቢሮው የስራ ሂደት ዳይሬክተሮችና አስተባባሪዎች አመዳደብ መመሪያ ቁጥር 19 2004 ዓ.ም እንዲሁም የቡድን መሪዎች አመዳደብና በክልል ደረጃ ከፍተኛ ባለሙያዎችን አስመልክቶ በወጡ ሰርኩላሮች መሰረት ምደባ ይካሄዳል ማለት ነው። በዚህ አግባብ ምደባ ተደርጎ በአንድ የገቢ ተቋም የስራ ሂደት ባለቤትነት ወይንም ቡድን መሪነት ወይንም በከፍተኛ ባለሙያነት ያለው የጾታ ስብጥር ከተመጣጠነ በኋላ ምደባው በመደበኛው አግባብ የሚቀጥል ይሆናል። ለዚህ ታሳቢ ተደርጎ በዚህ በውሳኔ ሰጭ በሆኑ መደቦች ላይም የሴቶችን ተሳትፎ የማሳደግ ዓላማ ያለው መመሪያ ነው ማለት ነው። የገቢ ተቋማት ተግባርና ኃላፊነት። የገቢ ተቋሙ የበላይ ኃላፊዎች የስርዓተ ጾታ ጉዳይ በእያንዳንዱ ተግባር ላይ ተካቶ እንዲተገበር የማድረግ፣ የስርዓተ ጾታ ጉዳይ የሚከታተልና መረጃ የሚሰጥ ባለሙያ ውክልና መስጠት፣ የሴቶች ሰራተኞች ልጆችን በማሳደግ በኩል ያለባቸውን ተደራራቢ ችግር ግምት ውስጥ በማስገባት በገቢ ተቋሙ አቅሙ በፈቀደ መጠን ደረጃውን የጠበቀ የህፃናት ማቆያ እንዲኖር የማድረግ፣ ይህን መመሪያ በተገቢው ሁኔታ እየተገበረ መሆኑን መከታተልና በተግባር ወቅት ችግሮች ሲያጋጥሙም አስፈላጊውን እርምጃ የመውሰድ። የሰው ሀብት ስራ አመራር ልማት ስራ ሂደት፣ ያው ይህ መመሪያ ሲዘጋጅ የስራ ሂደቱ ባለሙያዎች ያሉትን ህጎችን መሰረት አድርገው ተጨንቀው ያዘጋጁት መመሪያ መሆኑ መታወቅ ይኖርበታል። የሰው ሀብት ስራ አመራር ልማት የስራ ሂደት በየደረጃው አመቱ በየበጀት አመቱ የሰው ኃይል እቅድ ማለትም የስልጠናና ስምሪት እቅድ ሲዘጋጅ ሴቶችን ታሳቢ ያደረገ እንዲሆን ማድረግ፣ ምንጊዜም እቅዱ ላይ ሴቶች ተሳትፎ በአመራር ሰጭነትም ይሁን በባለሙያነትም ይሁን ባለው ላይ ምን መድረስ አለብን የሚለውን ነገር በየደረጃ ያለ የሰው ሀብት ልማት እቅዱን በደንብ ማቀድ ይኖርበታል ማለት ነው።
ይሄ መመሪያ በትክክል በስራ የሚያሳምን ሆኖ በሀገር አቀፍ ደረጃም scale up የሚደረግ እንዲሆን ቆርጠን መስራት አለብን። አለበለዛ መመሪያው ይፈቅድልናል ብለን ከተኛን ለሌሎች ሴቶች በር እንዘጋለን። ይሄ መመሪያ ነገ ሊቀየር ይችላል። በትክክል መስራት እንደሚችሉ ሴቶች ማሳየት አለባችሁ። ያ ከሆነ በስራ ነው ልናሳምን የምንችለውና አንዲት ልምድ፣ የራሴን ልምድ ላካፍላችሁ ለማሳጠር። ባህር ዳር ዩኒቨርሲቲ ምክትል ፕሬዚዳንት ሆኜ ልክ ምክትል በሆንኩ በ3 ወሬ ወለድኩ። መጀመሪያ ተወዳድሬ ከ9 ተወዳዳሪ አንደኛ ወጥቼ፣ ያው ሴቶች ከማታ አበሳቸው ይበዛል እና 3 ወር የሹመት ደብዳቤው ሳይጻፍልኝ ውዝግብ አስነሳ። በኋላ የዩኒቨርሲቲው የግማሽ ዓመት ሪፖርት ሲቀርብ staff ኡ እንዲሆን ይፈልግ ስለነበረ staff ኡ ጥያቄ ጠየቀ። ሴቶች ጭቅጭቅ ሲነሳ እንግዲህ ሰው ከሚጨቀጭቀን ተብሎ ተጻፈልኝ። ግን እኔ ስወዳደር የ3 ወር እርጉዝ ነበርኩ፣ አላወቁ። ደብዳቤው እስኪጻፍ 6 ወር ከምናምን ሆነ። ሆዴ አይታወቅም። መጀመሪያ ቢታወቅ እርጉዝ መሆኔ ከውድድሩም ውጭ ሆን ነበረ። በኋላ በዚህ አጋጣሚ የካቲት 19 ደብዳቤው ተጽፎልኝ ግንቦት 19 ልክ በ3 ወሬ ወለድኩ። ስለዚህ አሰብኩኝ፣ አሁን በ3 ወሬ ወለድኩ፣ 4 ወር 3 ወር ነው ያኔ maternity leave ልወጣ ነው። እኔ ህግ ነው፣ የመንግስታዊ መብቴ ነው። ከዚህ በኋላ የኔን ሹመት አያስቀሩትም። ነገር ግን ነገ የእህቶችን እድል ልዘጋ ስለሆነ በቃ maternity leave መውጣት የለብኝም ብዬ ሴቶች እንደሚችሉ ለማሳየት የእኔ ወስጄዋለሁ፣ ግን የሴቶችን የእህቶችን እድል እንዳልዘጋ፣ አንደኛ ሁለት ነገር እንዳልዘጋ፣ ሴቶች ይኸው ብንሾማቸው በነጋታው ተኙ ስራው ቀረ ይባላል። ሁለተኛ ደግሞ ይቻላል የሚለውን ለማስተማር፣ የሚገርማችሁ ለምን አይደለም፣ ልክ ከ anesthesia የመጨረሻ አራተኛ ልጄ ነች። የመጀመሪያውን ልጄ ነው በ normal የወለድኩ፣ ሶስቱን በኦፕሬሽን ነው የወለድኳቸውና ከ anesthesia ስነቃ ኢሜይል መመለስ ጀመርኩ በሞባይል። በሶስተኛው ቀን ከቤቴ እንደገባሁኝ አልወከልኩም። ሹፌሩ ያመጣልኛል፣ ፓራፌ የተደረገ ይፈርማለሁ። በሳምንቴ ገባሁ ቢሮዬ። ለምን? እልህ ይዞኝ ስለነበረ ሴቶች አይችሉም፣ ብናመጣቸው እንኳ በመውለድ በምናምን ይገባሉ እንዳይባል የእህቶችን እድል ላለመዝጋት ስል በሳምንት የገባ። የሚገርማችሁ ነገር ልጄም ጤነኛ፣ እኔም ጤነኛ፣ ምንም ነገር ከልጆች ሁሉ በጣም ጠንካራዋ እና ጤነኛዋ ልጄ የመጨረሻዋ አራተኛዋ ነው። ስሟም ጣይቱ ይባላል። ሴቶች በማህበራዊ፣ በኢኮኖሚ፣ በሀገረ መንግስት ግንባታ፣ በሳይንሱ ዘርፍ ብዙ አበርክቶ አላቸው። ነገር ግን የኢትዮጵያ ታሪክ አልተጻፈም፣ አያስማማንም በብዙ ነገር። ግን ደግሞ ወደ ሴቶች ታሪክ ስንመጣ በተለይ በሀገረ መንግስት ግንባታ የሴቶች ታሪክ አልተሰነደም፣ ምንም የለም። ስለዚህ የሴቶች ታሪክ በደንብ እንዲዘገብ እንዲሰነድ ለማነሳሳት ነው።
50% የመብት ጉዳይ ስለሆነ ግዴታም ነው። መብታቸው ካልተከበረ just ግዴታም ሊሆን ይችላል። ከዛ ባለፈ ግን ሴቶች እንደው እንዳትዘናጉ የሚፈለገው ግን even 50% ሞልተናል ብላችሁ ማቆም የለባችሁም። Why not 60፣ why not 70? የተሻለ competent ከሆናችሁ፣ የተሻለ እችላለሁ የሚልና ወደፊት መምጣት እስከተቻለ ድረስ አይ 50% በኋላ አንንቀሳቀስም ወይ ወደፊት አንሄድም ማለት የሚገባም አይደለም። እዚህ ላይ ጥንቃቄ ሊደረግ፣ ሴቶች ማበርከት ያለባቸው እንዲያበረክቱ ሁላችንም የህብረተሰብ ክፍል ሁሉም የሚመለከተው አካል መስራት አለበት ነው እንጂ ተጠቃሚ እንዲሆኑ፣ ተጠቃሚማ ወንድም እንዲሆን ይፈልጋል እኮ፣ ተጠቃሚ መሆን ማንም ይፈልጋል። ግን ከዛ በበላይ የነሱን አስተዋጽኦ ለሀገር ያስፈልጋሉ፣ ለልማት ያስፈልጋሉ። ልማት ደግሞ ምናልባትም ኢኮኖሚ ወይም ደግሞ የሚታየው ገቢ ብቻም ስላልሆነ ማለት ነውና እሱ ላይ ማተኮር ስላለብን ምናልባትም ገቢዎች ቢሮ በጣም ሞዴል ነው።
እንደ ክልል የገቢዎች ቢሮ ወደ ታች በሁሉም ተቋም ተግባራዊ መሆን አለበት ብዬ አስባለሁ። ለዚህ ባለቤቱ ደግሞ ሴቶችና ህጻናት ቢሮ በተገቢው መንገድ ከሲቪል ሰርቪስ ኮሚሽን ጋር በደንብ መነጋገር እና ተፈጻሚ እንዲሆን ስራ መስራት አለብን ብዬ አስባለሁ። አንድ ተቋም አይቀይረውም ክልሉን፣ አንድ ቢሮ አይቀይረውም ብዬ አስባለሁና ሴቶችና ህጻናት ቢሮ ይህንን ከሲቪል ሰርቪስ ኮሚሽን ጋር እኔ ቢያዝ ጥሩ ነው። ክብርት ዶክተር ሙሉነሽም እዚህ መድረክ ላይ መኖሩ በዚህ መንገድ እንደ ክልል እስከ ታች እስከ ቀበሌ ድረስ ይህ መመሪያ እንዲወርድ ተፈጻሚ እንዲሆን ብንሰራ የተሻለ ነው የሚል አንድ comment አለኝ።
መመሪያውን ተግባራዊ በማድረግ በኩል ከፍተኛ ችግር አለ። ከፍተኛ ችግር አለ። አሁን ያንን ችግር አይቶ ወደ ተግባር ለመግባት ግን ገቢዎች ቢሮ የወሰደው ተነሳሽነት ወስዶ ይህን እንደገና የራሱን ደግሞ እንደ ቢሮ መመሪያ አዘጋጅቶ ወደ ተግባር ለመግባት ያደረገው ጥረት እጅግ የሚመሰገን ነው። እንግዲህ ሁል ጊዜ ይሄ መመሪያ ከተሰጠ በኋላ ያው ይተግብረው ይተግብረው ተብሎ እያንዳንዱ መስሪያ ቤት ወስዶ እየሄደበት ያለ ነው። ግን ውጤቱ ሲታይ ያን ያህል አይደለም። ስለዚህ ምን መሆን አለበት እንደ ገቢዎች ቢሮ ተብሎ በደንብ ተፈትሾ ወደ ተግባር ወደ ተጨባጭ ነገር መግባት ስላለብን የሚያስገባ ደግሞ የራሳችን መመሪያ አውጥተን መሄድ አለብን የሚል ነገር ተሄዶ ታይቶ ነው የተገባው። ይሄ ትልቅ ነገር ነው። ምክንያቱም ከማውራት ወደ ተግባር ወደ ተጨባጭ ተግባር፣ ከዛ በኋላ ደግሞ እያንዳንዱ ጉዳዮችን በምናይበት ጊዜ ሁሉም ሴቶችን ወደ 50% ማምጣት እና ቁርጠኝነት የሚጠይቅ ጉዳይ ነው። አንዳንዶቻችን መመሪያው ይላል አይልም ብለን አይደለም እና ወደዚህ ወደ ተግባር ልንል በህገ መንግስቱ እንኳን የተቀመጡ የሴቶችን መብት ተግባራዊ ለማድረግ ስንቸገር እንታያለን። በመመሪያ የተቀመጠውን እንኳን ተግባራዊ ለማድረግ ስንቸገር እንታያለን። ነገር ግን ገቢዎች ቢሮ በዚህ ደረጃ እኔ አሁን እነሱ ያሉበት እኛም ስንገመግም እንደ ቋሚ ኮሚቴ አሁን 43% ላይ ናቸው። እስቲ ሌሎቹን ቢሮዎች እንያቸው፣ እስቲ ሌሎቹን እንፈትሻቸው። በምን ደረጃ ነው የሄዱት? ቁርጠኝነቱ ስላለና ተነሳሽነቱ ስላለ ይሄ መመሪያ አውጥቶ ወደ ተግባር ለመግባት እዛ ያለ አመራር ትልቅ ስራ ሰርቷል ማለት እችላለሁ።
የሴቶች ልዩ ድጋፍ ማዕቀፍ መመሪያን አውጥቶ እውቅናም የመፍጠርና የማስተዋወቅ ስራው መሰራቱ በጣም ይበል የሚያስብልና መበረታታት ያለበት በግል የሚያስደስተኝ ተግባር ነው ብዬ ሀሳብ ለመስጠት ነው። እድሉ የተሰጠን ሴቶች የተሰጠን መብታችን ስለሆነ ነው ብቻ ብለን ሳይሆን መብታችን ትክክል ነው፣ መብታችን ነው። 50% መብቱን መጠቀም መቻል አለብን፣ መብታችን ነው። ተሳትፏችን፣ አበርክቷችን ምናልባትም ቅድም ዶክተር ስታነሳ ተሳትፎ የሚለው in essence አበርክቶ ነው። በእያንዳንዱ የልማትና የመልካም አስተዳደር ተግባራት ሴቶች ይሳተፉበት ሲባል አበርክቷቸውን አስተዋጽኦአቸውን እንዲያበረክቱ ይደረግ ነው። ከዛው ሳለ ደግሞ ተጠቃሚነታቸው በዛው ልክ ይምጣ ለማለት ታስቦ ስለሆነ ሴቶቹ የተሰጠንን ተሳትፎ ልንጠቀምበት ይገባል። ዛሬ ላይ እንደ እድል ሆኖ እኔ ስለተጠቀምኩበት ከጀርባ ያለችው ሴት የራሷ ጉዳይ ብለን የምናልፍበት ሁኔታ መፈጠር መቻል የለበትም። ይሄ ሲባል ተጠያቂነት የለም ለማለት ፈልጌ አይደለም። ተጠያቂነት ይመጣል። እኛ ባለመፈጸማችን በተጠየቅነው ጥያቄ ነገ ከጀርባችን ላለችው ሴት የምንጥልባትን ጥላሸት ታሳቢ አድርገን መስራት መቻል አለብን የሚለው መወሰድ ይኖርበታል ብዬ አስባለሁ። በሌላ መንገድ ወንዶች እኔ appreciate አደርጋለሁ የገቢዎች ተቋም ላይ ያሉ ወንዶችን ይህንን ሙሉ ለሙሉ በእምነት ተቀብለው መመሪያውን አርቅቀው ለትግበራ ያደረሱ ከብዙዬ ጎን ሆነው አጋር ነን ብለው አጋርነታቸውን ገልጸዋል። ይሄ ጥሩ ነው። ይሄ ደግሞ ወደ ታችስ እውን በዚህ ልክ እንቀበለዋለን ወይ የሚለው ነገር በደንብ ጥብቅ ክትትል ሊደረግበት ይገባል።
ሴቶች እንደተባለው መመሪያ መውጣቱ ግብ አይደለም። ይህ መመሪያ እውን እንዲሆን የራሳችን commitment፣ የራሳችን ቁርጠኝነት መታከል አለበት ማለት ነው። እንደተባለው እንደኛ ተቋም የሴት የወንድ ብለን እንትን የምንለው ነገር አይደለም። ይህ መመሪያ ሲዘጋጅ በየሂደቱ በርካታ ችግር እንለያለን። እንደኛ ተቋም አሁን የሚሰራ ተቋም ነው ብለን የምንመሰክርለት የሆነ structured የሆነ ተቋም ነው ከላይ እስከታች። ይህም በመሆኑ በጣም አደናቃፊ የሆኑ አሰራሮች ሲኖሩ በየሂደቱ ችግሩን ለይቶ አሰራር ያወጣል፣ መመሪያ ያወጣል። Even አዋጅ እንዲሻሻል የአዋጅ መነሻ ሀሳብ ሁሉ ያወጣል። እና ስንገመግም 2012 የሴቶች ተሳትፎ እንግዲህ በአደረጃጀቱ የተሻለ ተሳትፎ እንዲኖራቸው circular አስተላልፈን ነበረ። አደረጃጀቱ ሲፈቀድ ማለት ነው። የገቢዎች 2011 2012 ላይ መዋቅሩ ሲፈቀድ ሴቶች እንዲሳተፉ circular ኦች አስተላልፈን ነበረ። አንዳንዶቹ በተገቢው ሰርተው እንዲያውም ባህር ዳር ከተማ ይመስለኛል ካልተሳሳትኩ ወደ 75% ሴቶች ነው የሆኑ በዚያን ሰዓት። ከተሞች ላይ ከ50% በላይ በነገራችን ላይ ሴቶች ሆኑ በዚያ መመሪያ። ደምረን ወስደን ግን ስናመጣው እየተንጠባጠበ በራሱም የሚሄድ አስገዳጅ ባለመሆኑ ምክንያት 43% ላይ ቀረ። ስለዚህ ይሄ በ2012 የለየነው አንድ ችግር ነው። ሌሎችንም ችግር ለየንና ይህንን ችግር ወስዶ ሂደቱን የሚያስተባብረው ቢሮ ምክትል ቢሮ ኃላፊውና ሂደቱ ተነጋግረው ከሴቶች አኳያ አሁንም ችግር ተገምግሟል፣ ስለዚህ ምን እናድርግ ብለው ተጨንቀው የአሰራር መመሪያ መጡ ማለት ነው። ሌሎችም ሂደቶች በዚህ ዓመት አሁን ወደ 18 ችግሮችን ለይተን መመሪያና አሰራር ስናወጣ እያንዳንዱ ሂደት ባለሙያውን ይዞ ተጨንቆ ምንድነው ህብረተሰቡ ላይ የሚነሳ ምንድነው ያለ ችግር ብሎ ያንን በመቅረፍ በኩል አዋጅ ነው አዋጅ ነው፣ መመሪያ ነው መመሪያ ነው ብለን status quo አለመሆኑ የተቋሙ ባህሪ መሆኑን እንደው እንድትረዱት ብዬ ነው። በምንም ታምር አስቸጋሪ የሆኑ አሰራሮችን ሁሉ አስቸጋሪ እስከሆኑ ድረስ መፈታት መቻል አለባቸው።
ወይዘሮ ወርቄ መንግስቴ በተዋብኩ ሜዳሊያ ተቀርጽ ነበራት። አሁን ባለችበት ላይ ትልቅና ትልቅ ስራ እየሰራች ያለች ድንቅ ባለሙያና ለሁላችንም ምሳሌ የሆነች ሴት እህታችን ናት። እሺ፣ ከልብ እናመሰግናለን።
ወይዘሮ ይመኙሻል መስፍን። ሶስተኛ ተሸላሚ ወይዘሮ ዘውዲቱ ሞገስ። አራተኛ ተሸላሚ መድረኩን እየመራችልን ጭምር ያለችው ወይዘሮ ትዕግስት ዘሪሁን።
እናመሰግናለን። በእውነት በጣም ደስተኛ ነን ዛሬ፣ በጣም ደስ ብሎናል። ይህ ስጦታ ይመጥናታል ብለን አይደለም፣ ቢያንስም ደስታችንን መግለጽ ነው የፈለግነው። እንግዲህ።